እንደምታዩት መልኬ አስቀያሚ ነው። አባቴ እናቴን ሴክስ ለማድረግ ሲጠይቃት ሚስቴ ራሱ ያን ያክል አትወደኝም። ራስ ላይ መቀለድ ለአእምሮ ጤና አሪፍ ነው። እንደ ፍሮይድ ሐሳብ ቀልዶች ጤናማ ራስን የመደለያ መንገዶች ናቸው። ሌሎችም የስብዕና አጥኚዎች በዚህ ይስማማሉ። ቀልዶች የማህበራዊ ህይወት ማለስለሻ ናቸው። ሁሌም በህይወት እንቅስቃሴያችን ሁሉ ከልኩ ለማያልፍና መሆኑ ለማይቀር ችግር በብሶትና በቸከ ንግግር ብቻ ራሳችንም ዝገን ሌሎችንም በዙሪያችን ያሉትን ከምናዝግ አንዳንዴ በራሳችን ላይ እየቀለድን የህይወትን ጫና ለመቋቋምና የህይወትን ፈገግ ያለ ገጽታ ለማየት ብንሞክር መልካም ነው። እስኪ አሁንም በደረቁ እንዳይሆን ራሱ ላይ በመቀለድ የሚታወቀውና እንደ ምሳሌ የሚሆነንን የሮድኒ ዴንጀርፊልድ የተወሰነ የራስ ላይ ቀልዶች እንይ። በሕፃንነቴ አባቴ የእንስሳት ማቆያ ይዞኝ ሄደ። እንደደረስን ዘበኛው አባቴን የጠፋብንን ስለመለስክልን እናመሰግናለን ብሎ ጨበጠው። እንደምታዩት መልኬ አስቀያሚ ነው። ውሻዬ እኔና እሱ ትንሽ እንደምንመሳሰል ያወቀ ቀን ራሱን አጠፋ። አባቴ እናቴን ሴክስ ለማድረግ ሲጠይቃት ምናልባት ካልፈለገች ብዙ ሴቶች እንደሚሉት ራሴን አሞኛል ምናምን አትልም። የኔን ፎቶ አውጥታ ታሳየዋለች። ሕፃን እያለሁ ቤተሰቦቼ የሚመግቡኝ በወንጭፍ ነበር። ጎረምሳ እያለሁ በጣም ብዙ ብጉር ፊቴ ላይ ወጥቶ ነበር። አንድ ቀን library ውስጥ እንቅልፍ ወሰደኝ። ድንገት ከእንቅልፌ ስነቃ አንድ አይነ ስውር ልጅ ፊቴን እያነበበ አገኘሁት። ሚስቴ ራሱ ያን ያክል አትወደኝም። አንዴ እኔ እንቅልፌን ተኝቼ ቤታችን በእሳት ይያያዛል። ሚስቴ ወደ ልጆቻችን ዞራ አትንጫጩ፣ አባታችሁን ትቀሰቅሱታላችሁ አለቻቸው። Psychiatrist ኤ ጋር ሂጄ ሰዎች ሁሉ ይጠሉኛል አልኩት። እሱም ሰዎች ሁሉ ገና መች አገኙህና ነው የሚጠሉህ? እስካሁን ያገኙህ ብቻ ናቸው የሚጠሉህ አለኝ። በተለይ እኛ አበሾች ደግሞ ከቻልን በድህነታችን ላይ አዛ የሆነ ቀልድ ቀልደን ለማስቀየም ብንሞክር አሪፍ ነው። ለእኛ ካለው ጥልቅ ፍቅር የተነሳ በዚህ ብንለው በዛ በሌላ በምንም መልኩ ሊርቀን ስላልቻለ ምናልባት በቀልዳችንና ሳቃችን ተናዶና ተቀይሞ ሊርቀን ይችላል። ቀልዱስ ቀልድ ነው። በተቻለን አቅም በአንድ በገጠመን ችግርና ሐዘን ለረጅም ጊዜ ደጋግመን የማልቀስና የማማረር ልምድን ብናስወግድ መልካም ነው። ምክንያቱም አንዴ ገጥሞን ባለፈ ጉዳይ ትኩረታችንን እዛ ላይ አድርገን ደጋግመን ስናለቅስና ስናማርር ሌላ ወደ ህይወታችን የሚመጡ መልካም እድሎች ያመልጡናል። በድምፅ አልባ የአካላዊ እንቅስቃሴ ቀልዱ ዓለም የሚያውቀው ቻርሊ ቻፕሊን አንድ ቀን ህዝብ ተሰብስቦ ወደሚጠብቀው አዳራሽ አመራ። በጭብጨባ ከተቀበሉት ኋላ ወደ መድረክ እንዲወጣ ተጋበዘ። ከዚያም በመጀመሪያ በጣም የሚያስቅ ቀልድ ነገራቸው። አዳራሹም በፉጨትና በሳቅ ተሞላ። ከዚያም ያንኑ ቀልድ ለሁለተኛ ጊዜ ደገመላቸው። የተወሰኑት ሳቁ፣ የተወሰኑት ደግሞ ግራ በመጋባት ተኮሳተሩ። ለሶስተኛ ጊዜ አሁንም ያንኑ ራሱኑ ቀልድ ደገመው። በዚህ ጊዜ ግን አንድም የሳቀ ሰው አልነበረም። ከዛም አልፎ አንዳንዶቹ ሲያጉረመርሙ ተሰማ። ያኔ ቻርሊ ቻፕሊን የሚፈልገውን መልእክት የሚያስተላልፍበትን አጋጣሚ ስላገኘ ደስ አለው። ከዛ የሚከተለውን ንግግር ተናገረ። ምንም እንኳን የደስታና የሳቅ ምንጭ ቢሆንም በአንድ ቀልድ ደጋግማችሁ እንደማትስቁ ሁሉ ስለምን በአንድ ነገር ደጋግማችሁ ታማርራላችሁ? ስለምንስ ታዝናላችሁ? ስለምንስ ታለቅሳላችሁ? ሕይወት እኮ እጅግ ውብ ናት። ዛሬ በሕይወት ካላችሁ ነጋችሁን ማስተካከል ትችላላችሁ። በትላንት ውስጥ ስላጣችሁት ነገር አታስቡ። ዛሬን በሕይወት በመኖራችሁ ፈጣሪን አመስግኑ። ዛሬ ጠንካራ ከሆናችሁ ነጋችሁ የሚጥምና የተዋበ ይሆናል። አመሰግናለሁ። ሰላማችሁ ይብዛ።